ሁሉ ሰላም፣ ሁሉ ደህና፣ ሁሉ መልካም፣ ሰላም ነው፣ peace ነው። አይ እናንተ በቃ family ናችሁ። ሰው ሲገባ ላጥ ብላችሁ ትመጣላችሁ። Hi በላይነሽ፣ እንዴት ነሽ? እርምጃ አብረን እንስራ ስፖርት። Good job, yes. በውበት አይቀለድም። በውበት አይቀለድም። በምንም እንዳትቀልዱ። ተራመዱ። ሳብ፣ ሆዳችሁን ሳብ እያረጋችሁ፣ ሆዳችሁን ሳብ ሳብ እያረጋችሁ ሳብ። አላስፈላጊ ነገር ሁሉ አያስፈልግም። በውበት አይቀለድም። እስካላችሁ ድረስ ውበታችሁ መጠበቅ ነው። Yes. እንዳትወድቂ። ምን ይጥለኛል? ገጠር ያደረጋችሁኝ ይሄን ያህል። Don't worry, I'm look after myself. I know what I'm doing. አንዳንድ እንግሊዝኛ ጣል አድርግባችሁ አይደለ? ደግሞ እናንተ እኮ ጉደኛ ናችሁ። ኧረ ተሰናከልን ደግሞ አጭር ነገር ለብሰሽ ምናምን እንዳትሉ። ደግሞ እናንተ ዝም ብላችሁ ነው የምትሰናከሉት። ሆዳችሁን ሳብ እያደረጋችሁ መራመድ መጓዝ። አዎ እንዴ፣ ጌታ መጥቶ ስፖርት ይስራልኝ። እንደ እናንተ እኮ ጉደኛ ናችሁ። ጌታ ሆይ ሆዴ አልቀንስ አለ። ስፖርት ስፖርት ስሩ፣ ተነስታችሁ walk አድርጉ። Speed እየጨመራችሁ walk። እናንተ ጋር ራሱ ረጅም ሰዓት ቆሜ ማገልገል ራሱ ለጤንነት ጥሩ አይደለም። አሁን ስፖርት እየሰራው ነው እንደውም ማገለግላችሁ ከዚህ በኋላ። ይህ ዝም ብሎ ቆሞ ማገልገል ጥሩ አይደለም። ማየት ራሱ ጥሩ ነው እኮ። ስታዩ ራሱ አይናችሁ exercise ያደርጋል። ጥሩ ማየት፣ አላስፈላጊ ነገር ከምታዩ እንደዚህ ያለውን ነገር ሸንቀጥ፣ በቃ ሸንቀጥቀጥ ነው። በስጋ መቀነስ በመንፈስ መጨመር ነው ፕላኑ። እንዴ ነችና ሆ እግዚአብሔር ሁሉን ነገር አዘጋጅቶልኝ እናቴ እግዚአብሔር ይመስገን። አመሰግንሃለሁ እግሬን ስለፈጠርክልኝ። Exercise ተነሱ፣ አትዘፍዘፉ። ገንዘባችሁን ለምንም ነገር አታጥፉ። በወር 10 ብር ይሁን 5 ብር 20 ብር ከፍላችሁ ግቡ እንደዚህ ስራ ስታገኙ። Otherwise ደግሞ walk አድርጉ፣ exercise፣ አሰስ ገሰስ አቁሙ። ለመንፈሳችሁም አሰስ ገሰስ አትስጡ። ለመንፈሳችሁ የእግዚአብሔርን ቃል፣ ለሰውነታችሁ ስፖርት፣ fruit፣ juice። ይሄው እኔ 3 ቀን ሽንት ቤት ሄጄ አላውቅም። እውነት ሽንት ቤት መሮጡ ራሱ ያስጠላል። ይሄ እህል እየበሉ ሽንት ቤት ሄዶ ቁጭ ማለት። የምትበሉት ጥሩ ምግብ ከሆነ፣ ጁስ የምትጠጡ ከሆነ ወደ ደማችሁ ወደ ምናምን ሄዶ በቃ waste የለም፣ keep ነው። አው አሰስ ገሰሱን እንሄድና ሽንት ቤት ተዘፍዝፈን፣ አቤት ሽንት ቤት፣ ሽንት ቤት፣ ሽንት ቤት ሄደን በቃ ቁጭ ቀኑ ሙሉ በልተናል። እኔ ሽንት ቤት የሚያስኬደኝ ምግብ አልበላም። በልቼ ምግቦቹ waste የማይደረጉ ቀጥታ ወደ ጉበቴ፣ ወደ ኩላሊቴ፣ ወደ ጨጓራዬ ምናምን ሄዶ እልም። እንዴ እኔ ምን ቀን ሰራተኛ አይደለሁ ተሸክሜ የሚዞረው ይሄን ስብ ቅለጥ።
ማቅለጥ ነው መድኃኒቱ። ቅለጥ ብሎ ማቅለጥ ነው። አሁን እንግዲህ ዙጥ ዙጥ ልሮጥ ነው እኔ። Speed ጨመረ። በስመ አብ፣ እንዲህ እንዲህ ይላል። ማቅለጥ ነው። ምንም በኢየሱስ ስም የለም። ቴሌፎኑን ሁሉ አነቃንቃል። አያችሁ፣ ሩጫ ስትጀምሩ ሁሉ ነገር ይነቃነቃል። ወይ አቤት አቤት አቤት፣ ተንቀጠቀጠ። ሆዳችሁን ሳብ እያረጋችሁ፣ ሳብ ሳብ እያረጋችሁ መሮጥ ነው። በቃ በዛውም እንትን ነው፣ ደስ ይላችኋል። ኧረ በዚህ speed ልራመድ ብሎ ነገር የለም። እራመዳለሁ ብለህ ትዘረግፋለህ። አቤት አቤት አቤት! እናንተ ጉደኞች እኮ ናችሁ። አሁን እዚህ ጋር እኔ ዝም ብዬ ወዳጆቼን ላናግር ነው የገባሁት። ብቅ ብቅ አላችሁ እኔ ወዳጆች። እዚህ ወይ ወይ ሸክም ሸክም እኮ ነው እናንተ። ኧረ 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 ኧረ! ቀን ሰራተኛ መሆን እኮ ነው፣ አላስፈላጊ ቀፈት ይዞ መዞር። ጌታ ይገስጸው። በርቺ የኔ ቆንጆ። እሰይ እሰይ። አሁን እንደዚህ አበረታቱኝ እንጂ፣ እናንተን እኔ ሳበረታታ እናንተ ደግሞ እኔን አበረታቱ። ይሄው አሁን ቦርጬ እንደዚህ እንደዚህ ይላል። ጉዴ ፈላ፣ ፀሐይ ጨክናለች። በቃ እስቲ ቀስ walk እያረኩ ላውራችሁ፣ ቀስ እያልኩኝ ከምሬ እኮ ነው። ኧረ እኔም በሰራሁ ስፖርት ቦርጬ። አዎ ስሪ፣ ኧረ ስሪ፣ በእናታችሁ ስሩ። ከምሬ እኮ ነው የምላችሁ ስሩ። እንዴ መስራት የምትችሉ ሰዎች ሰዓት እየቆጠባችሁ ቁጭ ብላችሁ አላስፈላጊ ቻናል እያያችሁ ጊዜያችሁ ጠፍቶ ከምትሉ ስፖርታችሁን እየሮጣችሁ ጤንነታችሁን የጠበቃችሁ፣ ከኛ የሚጠበቅ ነገር አለ፣ ከእግዚአብሔር የሚጠበቅ ነገር አለ። Comment እያየሽ እንዳትወድቂ። Don't worry, I'm not አልወድቅም። ለእኔ እኮ የምታስቡልኝ አላችሁ እህቶቼ፣ የኔ እናቶች፣ love you so much። እውነት ነው። እኔ ከሌለው እናቴ የሚያስለቅሳችሁ እንጂ እኮ የሚያስቃችሁ አይኖርም። አልወድቅም። ምን ይጠለኛል? እስቲ ይሄኛው እስቲ stop። አንድ ሰው የለም። ዛሬ አርብ ነው። ሊጨፍሩ ሄደዋል። ቆይ ጠብቁኝ። ወደዚህ ጋር ልዞር። ወደዚህኛው ጋር ልሄድና እስቲ በዛ ወይ አምላክ፣ እስቲ ወደዚህ ጋር ደግሞ ቆይ ላሸጋግራችሁ እስኪ ካላችሁ። እዚህ ጋማ እንዴት ነው ማድረጋችሁ? ቆይ እስኪ። አዎ እንዲህ ባረጋችሁ ይቻላል ማለት ነው። ችግር አለ። እናንተን ከኔ ጋር አብሬ ስፖርት ማሰራት ለእናንተ ስል እንግዲህ ሆዴን ሳብ ማድረግ ነው። ጉዴ ፈላ እኮ አቤት የኔ ጌታ። ይሄ ደግሞ ሁለተኛው ነው ዙር። እንግዲህ ለእናንተ ስል አሁን ሆዴን ሳብ፣ ለእናንተ ሆዴን ሳብ ሳረግ በዛው exercise። ወይ ፀሐይ ብልጥ እኮ ነሽ አንቺ። እስቲ እንዴት ነው start speed ምናምን እስቲ እንግሊዝኛ ማይገባችሁ ከሆነ ዝም ብላችሁ መነካካት ነው ውጤቱ። እኔ ነካሁት እዚህ ነው ወንድሜ፣ አንተ እዛ ጋር ለምን ትጮኻለህ? What? Level 1, level 2። ወይ አምላኬ! አሁን ይሄ ሰው ሊያስፈልገኝ ነው ማለት ነው። Just start go ነው የተባልከው። Yes, just go። ወይ ጉድ አለ አለ። እናንተን ወደ ሁለተኛው ላሻግር ነው። Okay፣ አያችሁ፣ ይሄ ደግሞ ሳትጀምሩት አይጀመርም። ወይ ጉድ አለ አለ። ይሄ ሳትጀምሩት አይጀመርም። ስትነካኩት ነው speed ኡ ይመጣል። ለካንስ ይሄ ለእጅም ለምንም ነው። ቆይ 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 ቆይ፣ ወይ አምላኬ፣ ይሄማ ልዩ ነው እናቴ፣ ይሄ ልዩ ነው። ሳትነኩት ሳትጀምሩ አይጀመርም። በላው ነው እንግዲህ ዘንድሮ በቃ። ከተቻላችሁ ማሽኑን ሁሉ ለመስበር ወይኔ መድኃኒዓለም፣ ወይኔ ጉዴ! ከተቻላችሁ ያለ የሌለ ጉልበታችሁ ተጠቅማችሁ ማሽኑን ሁሉ መስበር ነው። ማሽኑን ሁሉ ሰብራችሁ መቀነስ ነው። ማሽኑን ሁሉ ሰብራችሁ መቀነስ። ይሰበር እንጂ እናንተ ቀንሳችሁ ምን ችግር አለ? ወይ ጉድ! Level 3 ም አልችልም እናቴ፣ መቀነስ አለበት። በኃይል። አዎ፣ ከቻላችሁ መስበር ነው። ወይ ጉድ አለ። ቀስ እያላችሁ ይኸው አቤት። Specially የወለዳችሁ እናቶች ከምሬ እኮ ነው የምላችሁ። ስትወልዱ ሆዳችሁን ያላሰራችሁ ለምን ትሰደባላችሁ? ስፖርት እንዲህ ድብን ሳብ በቃ በለው። እንዲህም አይቀለድብኝም፣ እንዲህ አይቀለድብኝም፣ እንዲህም አይቀለድም። ከፈለጋችሁ ጠንካራ level አለ። ልክ ዳገት እንደምትወጡ ኮስታራ የሆነ ጠበል level እያለ በቃ ጡንቻ የሚያስወጣ ወገባችሁን ሳብ ሆዳችሁን ሳብ ያደረጋችሁ በቃ አያችሁ እንደሚያስከፍል ዋጋ ልክ እንደዛ ወገኔ ክርስትና ዋጋ ያስከፍላል። አቤት አቤት! አንዳንዶቻችሁ እስቲ comment መጻፍ ትችላላችሁ እኮ እናንተ ችግር አለባችሁ። አቤት ፀሐይ ምን ሆነሽ ነው እንደው ዝም ብለሽ ወንጌሉ የምታስተምሪ? ምን ልትሆኚ ነው ደግሞ ስፖርት የምትሰሪው? ምን ልትሆኚ ነው ደግሞ live ላይ የምታረጊው? ተሰናከልን። ስፖርት አሰራርሽ ራሱ ልክ አይደለም፣ ያሰናክላል ምናምን። እናንተ በሌላ ትሰናከሉ፣ በመልካም ነገር የምትሰናከሉ ናቸው።
እዚህ ሀገር ከቅዝቃዜው የተነሳ ከሰውነታችሁ ላይ ባይወጣ ወይ ይሄው አሁን ሙቀቱ በቃ አገር ቤት ቢሆን ይሄ ማሽን 10 ደቂቃ 15 ደቂቃ ይበቃል። አገር ቤት ቢሆን ስፖርት የምትሰሩት 10 ጊዜ የጂሙ ተቆጣጣሪ እየመጣ ስንት ደቂቃ ሆኖሻል? ቀስ በይ እንጂ ማሽኑን ገንጥለሽ ልጥይ ነው እንዴ? ይሄ ማሽን የመጣው እኮ ከቻይና ነው ምናምን ይሏቸዋል። እዚህ ግን ውጭ ያላችሁ እስኪሰበር ማለት ነው። በቃ አንዳንድ ባሎች የምታዩ እዚህ ጋር ካላችሁ፣ የእህቴ ባሎች፣ ቤተሰብ family ካላችሁ please ስፖርት እንዲሰሩ ከስራ ሲመጡ ስትመጡ እግዚአብሔር ይባርከውን። ባለቤቴ ከስራ መጥቶ እኔ ስፖርት መሄዴ ነው መቀነስ አለብኝ በቃ ብዬ ስል ራታቸውን በጊዜ ልጆቹን አበላሁ፣ ገላቸውን አጠብኩኝ፣ የሚሰጣቸውን ሰጠሁ። እኔ ተነስቼ እሙዬ ምነው ያስቃል እንጂ ሳቂልኝ እስቲ ሳቁ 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 ሳቁ። እስቲ ወደዚህ ደግሞ ልምጣ። ወደዚህ እየተዟዟርክ ከዚህ በኋላ በጂም መድረክ አንገናኝም፣ ይበቃችኋል። ውሃ በደንብ መጠጣት። ስፖርት እየሰሩ ውሃ ሲጠጡ ወይኔ ጌታ ሆይ መቼ ነው እኔ እንደዚህ ስፖርት እየጠጣሁ ልክ እንደ አድበርቷ ውሃ መጠጣሁ እንደዚህ የምለው ለምን ትላላችሁ? ስፖርት እየሰራችሁ እየሮጣችሁ ራሳችሁ ስፖርት ተሰርቶ የሚጠጣው ምንድን ነው? ሚሪንዳ አይደለም። አያችሁ፣ የአምላኬ ውሃ ነው። የአባቴ ውሃ ለፈጠረው ለእግዚአብሔር ክብር ይሁን። አያችሁ፣ ስፖርት የሰራችሁ የምትጠጡት ሚሪንዳ አይደለም፣ የምትጠጡት ውሃ ነው። ይሄ ራሱ ማሽኑን ቀስ እያላችሁ እንዲህ የምታደርጉት ለእግራችሁ ራሱ ይሆንላችሁ። እግራችሁን እንዲህ ማሽኑን ቀስ ብሎ ሲራመድ እንዲህ እግራችሁን ስትለጥጡት ወይ አምላኬ ስንት ዘመን ስፖርት ያልሰራ ከኋላ ያለው እግሮቼ ጅማቶቹ ምናምኖቹ አቤት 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 ማን መከረሽ የሚሉኝ ይመስላሉ። ዝም ብለው ሰውነቴ እንዳለ ማን መከረሽ፣ ዝም ብለሽ ተቀምጠሽ ቀን ማታ። እግዚአብሔር ይመስገን አልከሰርኩም። የእግዚአብሔርን ሕዝብን ያገለገልኩት ግን ቀን ቀን ራሱ መሮጥ እሱ እችላለሁ እኮ። ግን ቀን ቀን እናንተን ትቼ ለማን፣ የእግዚአብሔርን ስራ ትቼ ለማን? ማታ ባገኘው ሰዓት እንዲህ ሮጥ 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 walk እያረኩኝ ዘንድ ትደነቃላችሁ። የባሰ ደግሞ መደነቂያ፣ የባሱ መደነቂያ ያደርገኛል ጌታ። የባሰ መደነቂያ ክስት ብዬ ምናምን በቃ ደንበኛ ቅድስና ለእግዚአብሔር። ከዛ በኋላ በምታደርጉት ነገር ሁሉ ጌታን አክብሩ እንደሚል፣ አዎ ይኸው ውሃ እየሮጣችሁ ሚሪንዳ ጠጡ፣ እየሮጣችሁ ሌላ ጠጡ። ይሄው የምትጠጡት የአምላኬን ውሃ። ይህን ያህል ካወራኋችሁ ይበቃችኋል። ወደ ስፖርት ሜዳዬ ብሄድ ይሻለኛል። አንዳንዶቻችሁ መቼም አቤት ጌታዬ ተሰናከልን አሰናከለችኝ ምናምን፣ አቤት አቤት አቤት። እውነት ይሄ ራሱ እኮ relax ማድረግ እኮ ነው። አላስፈላጊ ወሬ እያያችሁ ድንዝዝ ከምትሉ በቃ ወይም ደግሞ አንድ ነገር ልምከራችሁ፣ አንድ ነገር ልምከራችሁ please። ይኸውላችሁ ጂም ለመሄድ አሁን ሰው ቤት የምትሰሩ ሰዎች፣ ከምሬ እኮ ነው የምላችሁ። ሰው ቤት ለምትሰሩ ሰዎች actually እሱ ራሱ ጂም ነው። Up down ስትወጡ ለእኔም ራሱ ጂም ነው። እናንተ ጋር ራሱ እንዲህ ያልኩ ቀን ሙሉ ሳገለግል፣ ከእናንተ ጋር ራሱ ቀን ሙሉ እንዲህ ያልኩኝ ሳገለግል፣ ወደዛ ሲሄድ ወደዚህ ስመጣ ልጆቼን ስወስድ ስመለስ ራሱ አንድ exercise ነው። ገባችሁ? ግን ቢሆንም አሁን በሰው ቤት ስር ያላችሁ ሰዎች ምናምን ካላችሁ ስራችሁን ቶሎ ጭርስርስ አድርጋችሁ፣ እውነቴን ነው የምላችሁ፣ አረቦች especially አረብ ሀገር ካላችሁ ማዳሟ ተነሳ፣ እነሱ የመዞር መንፈስ አለባቸው። ተነስተው ማዳሞቹ ለመዞር ሲሄዱ፣ ለዙረት ሲሄዱ እናንተ ስራችሁን ሁሉ ስርት አድርጋችሁ መከረኛ ካሜራም ደግሞ ይኖራችኋል። ካሜራም ቢኖሯችሁ አስረዷቸው።
ጥሩ ጥሩ አሰሪዎች ላላችሁ፣ ያው መቼም ቁምጣ የምትለብሱ ከሆነ ቁምጣ እንኳን አትለብሱም። ሱሪ ከስር ለብሳችሁ ከላይ ያ የተረገመ ጥቁር ልብስ፣ የተረገመውን ያን አባያ ነው ምናምን የሚለውንም ልበሱ። ደግሞ freedom ለሚሰጣችሁ ሰዎች ደግሞ አባያ ያልሆነውን ነገር ልበሱና ግቢው ሰፊ ከሆነ ዙሩ። 10 ዙር። ኢያሪኮ ሰባቴ ወደቀች። ሰባት ጊዜ ዞሮ ኢያሪኮ እንደወደቀች እየጸለያችሁ በቤቱ ዙሪያ ዙሩ። ከምሬ እኮ ነው የምላችሁ። ቆንጆ trainers አድርጋችሁ ከዛ በኋላ ዙሩ። ድንገት አረቧ ቪዲዮ ካላት ወይም ደግሞ record የምታደርገው ነገር ካለ አንቺ ምን እየሰራሽ ነው? ካሜራው ዛሬ እንዳለ ግቢ ስር ስትዞሪ ነው የሚያሳየን። ምን ሆነሽ ነው? ጥንቆላ ነው ምንድን ነው ካለች፣ ጥንቆላ አይደለም exercise ነው በያት። ያው ማዳም ስለማልወጣ እግሬን ለማፍታታት ስለፈለግኩኝ ከግቢ መውጣት ስለማይፈቀድ exercise እያረኩ ነው። መሬት ደግሞ እንዲህ ነው የምትዞረው ብሏችሁ መሬት በራሷ ዛቢያ ትዞራለች። እኔም በቤቱ ዙሪያ እየዞርኩኝ ነው። ነገርየው ምክር ነው። አቤት አቤት! አንዳንዶቻችሁ የጥምዝ መንፈስ ስላለባችሁ ነገርየው ስብከት ነው ወይስ ምክር ነው? ሁለቱም ነው። ሁለቱም ነው። ምክርም ነው። ጌታ ኢየሱስ ይመክራቸው ነበር አይደል እንዴ? ብልጥ ሁኑ፣ መልካም ሁኑ፣ ይሄን አድርጉ እያላቸው ጌታ ኢየሱስ ይመክራቸው ነበረ። ከዛ ደግሞ ይሰብካቸው ነበረ። እና ታዲያ የትም ቦታ ይወራል የእግዚአብሔር ቃል። ምን ለማለት ነው? አንዳንዶቻችሁ አቤት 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 ለመልካም ነገር ጭንቅላታችሁ አይሰራም። እንደዚህ ላለው ነገር መቼም ይፈታተናችኋል። ጌታ ይማራችሁ። ስለዚህ በቤቱ ዙሪያ ዙሩ። Round በደንብ አድርጋችሁ ግቢውን ዞሩ። እናቴ ምን ሆነሽ ነው የምትዞሪው? ካሜራውን መቼም ከፈት አድርገው ሲያዩ አንቺ ስትዞሪ ነው። ዘጠኛ አስሬ ቤቱን ስትዞሪ፣ አበባ ደግሞ ካለ፣ example ብልጥ ሁኑ፣ smart ሁኑ ለምትሉ፣ አበባ ካለ ዙሪያውን አበባውን እንደሚያጠጣ፣ ለአበባው እንደው አዘኔታ እንዳረግሽም ይሁን ብቻ አበባውን እንደሚያጠጣ ዙሪ፣ አበባውንም አጠጪ። ምን እየሆንሽ ነው? ስፖርት እየሰራው ነው ሰላምዬ። ስፖርት እናንተን ላውራ ብዬ እኮ ነው እንጂ አሁን እናንተ ጋር ተሰነባብቼ እናቴ በደቂቃ ወዲያው ነው ስፖርት ሰርቼ ወደ ቤት እሄዳለሁ። ስለዚህ በሚመቻችሁ ሁኔታ ተነስታችሁ ስፖርት ስሩ። ውሃ በብዛት ጠጡ። ከምሬ ነው ብላችሁ አረቦቹ አንዳንድ ጊዜ sweet ደበቁ፣ አረቦቹ rice ከለከሉን፣ አረቦቹ ለልጆቻቸው ቸኮሌት ገዝተው ደበቁብን። እንኳን ደበቁ ለመልካም ነው። ከምሬ ነው ብላችሁ አረቦቹ ተሸክሞ ሲገቡ ወይ አረቧ ኬኩን ደበቀች፣ ትደብቅ፣ እዛ expire date ይኑረው ምን ይጨመርበት፣ መጥቶ ምንም አይጠቅምሽም እናቴ፣ ደክሞሽ ይውላል። እሱን ስትበይ diabetic ነው የምትሆኘው። ከምሬ ነው። በመጠኑ እየበላሽ ውሃሽን እየጠጣሽ፣ በውሃ ውስጥ ራሱ ጥሩ ጥሩ ነገሮች አሉ። እሱን እያደረግሽ ከምሬ ነው ብላችሁ ግቢ ስር ዙሩ። አው ልጆቹ የሚሮጡ ከሆነ አሯሩጧቸው፣ ተጫወቱ፣ እንደሚጫወት ሰው መስላችሁ አበባውን እያጠጣችሁ ዙሩ። ከምሬ እኮ ነው ብላችሁ እንደዚህ ወይኔ ማሽኑ የለኝም፣ ማሽኑን እንዴት አድርጌ እንትን ልበል ምናምን። ማዳማችሁ ደግሞ best ከሆነች፣ አንዳንድ ሰዎች ማዳማችሁ በጣም ጥሩ ማዳም ናትና አሪፍ ሴት ከሆነች ደግሞ exercise ማድረግ ፈልጋለሁ ወይም ከፍዬ ጂም ልሂድ ካላችሁ ከፈቀደች ፈቀደች፣ ካልፈቀደች ደግሞ ገመድ ዝላይ መዝለል ፈልጋለሁ። ገመድ መዝለል ፈልጋለሁና ገመድ ግዢልኝ በሏት። ያው በአረበኛ ምን እንደሆነ እኔ አላውቅም። ገመዱን ግዢልኝና ገመድ አንዳንድ ጊዜ ቤት ስር ዘላለሁ በሉ። ደግሞ እናቴ በገመዱ ደግሞ ሲነሳባት እንዳታንቃችሁ፣ እኔ ነገር አልፈልግም። ጥሩ ማዳም ከሆነች ነው ያልኩት። ገመዱንም ዘላችሁ ቦርሳችሁ ወይኔ ጉዴ! ስንት ሰዓት ነው? ኧረ ወደ ቤቴ ልሂድ እኔ። What's time? Where are you time? አዎ ከምሬን ብላችሁ ገመድ ግዢልኝ ብላችሁ አስረድታችሁ ካልገባት ደግሞ እንዲዘላችሁ አሳዩ። ችግር የለም። አንዳንድ የገባቸው አረቦች ደስ የሚሉ ናቸው። እንደዛ አድርጎ መክራችኋለሁኝ። ፀሐዬ የኔ ማር ዛሬ አይነትሽ ሌላ ሆኗል። ለገባው ግን ምንም መሬት ጠብ የሚል ነገር የለም።
ሁሉም መልእክት ነው። Yes baby, yes, that's right, that's right baby, you got me. አግኝተሽኛል። 9:45, you joking? በየትኛው ሀገር ነው 9:45? አይ፣ በእኛ ሀገር ገና ለስምንት ሩብ ጉዳይ ይላል። 9:45 በላይ ነሽ። Okay፣ በአረብ ሀገር ነው። አይ፣ እኛ ጋር ገና ለስምንት ሩብ ጉዳይ ነው። 8 8:30 ነው ቤት ደርሳለሁ ያልኩት። ችግር የለም። አሁን ከእናንተ ጋር ተሰነባብቼ እዚህ ያሉትን ማሽኖች ሁሉ አሰቃይቻቸው ነው የምሄደው። አሁን ከእናንተ ጋር ስለሆነ ነው እኔ እየተራመድኩኝ የማወራው እንጂ አሁን ከእናንተ ጋር ቻው ማሰላማ ብዬ ከተሰናበትኩ በኋላ እዚህ ጋር ያሉትን ማሽኖች አሰቃይቻቸው በቃ ተነስቼ ወይኔ አምላኬ! እሙዬ እንዴት ነሽ? አባቴ ብሩክ፣ እሙዬዬ ሰላም ነሽ ወይ? አንዳንድ ጊዜ እኮ የሚገርማችሁ እውነቴን እኮ ነው ያላችሁ። እንደዚህ ቀስ እንደዚህ ብዬ ላውራችሁ እስቲ፣ አንሸራቶኝ ደግሞ ባናቴ እንዳይለኝ መቼም ይሄ ሰይጣን ምንም መብት የለውም። በራሴ ጥፋት ነው ከወደኩ የምወድቅ። እስቲ እንደዚህ ቀስ ብዬ በጎኔ ላውራችሁ። አንዳንዶቻችሁ እኮ በጣም የምትገርሙት ጌታ ኢየሱስ ክርስቶስ እንዲህ ቀለል ብሎ ስለመጣ ወይ ይሄ ደግሞ ወደዛ ምናምን አላችሁ። ብዙ አገልጋዮች ቀለል ብለው እንደናንተ እንደዚህ ከእናንተ ጋር እንደናንተ እኮ ሰው ናቸው እኮ፣ ቀለል ብለው ሊያወሩ ሲመጣ ምን ሲል ኧረ በእናትሽ ለቃለች እሷማ በቃ እኮ አሁን መንፈሳዊ ነገሯ እኮ ተወሰደ። ጂም ሄዳ live ላይ ነው፣ ጂም መስራት ነው ምናምን ነው። እና እኔ በቃ የእግዚአብሔር መንፈስ ያለባትም አይመስለኝም፣ ጥሏት ሄደ ይመስለኛል። እንዲህ ነው የምትሉት። አንከብድባችሁም አለ ሐዋርያ ጳውሎስ። እንዳንቺ እኮ ነኝ እኔም አንቺም ልክ እንዳንቺ ነኝና ልክ ራሴን ለመንፈስ ቅዱስ ሳዘጋጅ ለሁሉም ጊዜ ያለው ስለሚል ጌታዬን ሳገለግል እንዲህ ብጭርቅርቅ ባለ ቋንቋ አይደለም ጌታዬን ማገለግለው እኔ ታውቃላችሁ። እና ስለዚህ አዎ ከምሬ እኮ ነው። እናንተ የምትፈልጉት እኮ እችን እችን በጓዳ ሩጫዬን ምናምኔን በጓዳ አድርጌ እናንተ ጋር ስመጣ ብቻ የእግዚአብሔር ሕዝቦች ሃሌሉያ በሉ እስኪ በደንብ አጨብጭቡ በሉ ተብላችሁ ድርቅ ለመደወል ተጨንቃችሁ የእግዚአብሔር ሴት ፀሐይ ልደውልልሽ ፈርቼ ምን ያስፈራሻል? እንደ አንቺ ነኝ እኔም ፀሐይ ነኝ። ዝም ብለሽ መጻፍና መደወል ነው፣ አለቀ ጉዳዩ። ከኪሴ ከ account አልዋ አውጣ። መንፈስ ቅዱስ ማገልገል ከፈለገ ያገለግላቸዋል። ሰው ቀለል ብሎ ሲመጣ ለማቅለል አትሞክሩ። ከምሬ ነው የምላችሁ። ደስ ብሏችሁ ጌታ ሆይ እናመሰግንሃለን፣ አንተን በዛ ውስጥ እያየሁኝ ነው። ጉረኞች እኮ ናቸው ራሳቸውን የሚያካብዱት። አሁን እነሱ ጉረኞቹ እንደዚህ ስፖርት ቤት መሆናቸው እንዲታወቅ expensive የሆነ ልብስ ይለብሳሉ። Expensive የስፖርት ልብስ ይለብሳሉ። Expensive ጫማ። አሁን የኔ ጫማ ይሄ እዚህ ጋር ያለው ጫማ golden color ነው፣ golden Nike ነው። እና አሁን እቺን ፎቶ ለማሳየት ቆንጆ ቱታ ለብሼ ፎቶዬን እግሬን አጣምሬ ማአት ማሽን ያለበት ጋር እንደዛ እንደዚህ ብዬ ተነስቼ "Oh, I have a very good time at gym" blah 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 ብዬ ብል እናንተ የምትሉት ከላይ የተጻፈውን ሳይሆን አቤት ጫማው፣ አቤት እንትኑ ደግሞ ፋሽን ነው። አይ እቺ ልጅ በቃ እንደው በቃ ፋሽን ማቀያየር ነው። አቤት ጌታዬ መቼ ነው ደግሞ እነሱ እንደዚህ ሲሮጡ አሳያችሁም ፎቶ ነው የሚለጥፉላችሁ። ስለዚህ ቀለል ብሎ ሲመጣላችሁ ቀስ ደስ ብሏችሁ በዛ ሰውን ጌታን እያያችሁ ጌታን እያመሰገናችሁ ከምሬ እኮ ነው የምላችሁ። ከምሬ እግዚአብሔር ይመስገን። ድካም ድካም ይለኛል፣ መራመድ አልፈልግ ምናምን የምትሉ ጨክናችሁ አንድ ቀን walk ብታደርጉ ተነስታችሁ ሁል ጊዜ walk ታደርጋላችሁ። እንዳትወድቂ ቀስ በይ ውይ የኔ ማር፣ ጌታ መልካም ነው። ኧረ እኔ አልወድቅም፣ እኔ ብልጥ ነኝ፣ ለራሴ አውቃለሁ። እኔ አልወድቅም። እንዳልወድቅ አድርጌ ነው የምራመደው፣ አውቀዋለሁ። ልክ እንደ ሞዴሊስቶች እንዲህ እንደሚሉት ማሽኑ ቀስ ብለን በጥበብ ማለት ነው። ስለዚህ ደግሞ ቤት ደግሞ ስትሆኑ፣ ከምሬ እኮ ነው። ቤት ስትሆኑ exercise ስሩ። ቤት ውስጥ ራሱ የሶፋው ጫፍ ላይ ቁጭ ብላችሁ፣ ቆይ አሳያችኋለሁ። ቤት ደግሞ ቤት ውስጥ እንዴት exercise እንደምታደርጉ። ብዙ ጊዜ ደግሞ ቲቪ ካላችሁ ስፖርት ቲቪ ከተከፈተ ተከፈተ ቲቪ ቆልፎ የሚሄዱ አሰሪዎች አሉ።
መቼም የተረገሙ ናቸው እነሱ። እግዚአብሔር ይገስጻቸውና የእስማኤል መንፈስ አንዳንዶችን ክፉ ነው የሚያደርጋቸው። ቆልፎ ከሄዱ ቲቪውን ይቆልፉት። ተይው፣ ተነስተሽ አንቺ በሶፋው ጫፍ ላይ ቁጭ ብድግ፣ ከኋላ ጀርባችሁን ሶፋውን አስነክታችሁ አሳያችኋለሁ። Easy የሆነ exercise ማለት ነው። ስለዚህ በዛ መልኩ ውበት ይሆናችኋል። አታጉረመርሙም እላችኋለሁ። በሉ አንድ ሰዓት አለኝ። በአንድ ሰዓት ውስጥ እዚህ ጋር ያሉትን ማሽኖች እንዳለ እንደምን ዋላችሁ ደህና ናችሁ ብዬ እነሱ ላይ ስፖርቴን ሰራ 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 አድርጌ በክብር ወደ ቤቴ ልሂድ። ጌታ ዘመናችሁን ይባርክ። ወዳችኋለሁኝ። የ YouTube channel ኤን subscribe አድርጉ please። የ YouTube channel አለኝ። የ YouTube channel ኤን subscribe አድርጉ። እዚህ ውስጥ ያላችሁ subscribe አድርጉ። በ YouTube channel ላይ እመጣለሁኝ። በ YouTube channel ላይ ብዙ ምስክርነት መጥተዋል። ከምሬ ነው የምላችሁ። የሚያሳዝን ስለ ትዳር፣ ባሌ ሊተወኝ ነው ምን ማድረግ አለብኝ ብላ አንድ ልጅ ቅድም ጽፋልኛለች። ባሌ ሊተወኝ ነው፣ warning እየሰጠኝ ነው እና ምን ማድረግ አለብኝ የሚል ደብዳቤ ነው የላከችው። እና እናንተ ጋር ደግሞ መልስ ከእናንተ ውስጥ ደግሞ idea አለ፣ በእናንተም አልፎ እግዚአብሔር ይናገራል እና አብረን ለዚህ ጥያቄ መልስ እንሰጣለን። በ YouTube አገለግላለሁ። Please የ YouTube channel ላይ subscribe አድርጉ። ያው ባጭሩም አይደለም ባል ቀርቶ የፈለገ ነው ሰው ጥዬሽ ልሄድ ነው ቢል ምን ስጋት ያገባኛል? እኔ ጥሎኝ የማይሄድ የጌታ መንፈስ እያለ አልተውሽም፣ አልጥልሽም። በቃ በዘላለም ፍቅሬ ወድጅሻለሁኝ። ብታምሪ፣ ብትከሺ፣ ብትወፍሪ፣ ብታጪ፣ ብታገኚ አልተውሽም ያለ ጌታ ስላለ ጥዬሽ ልሄድ ነው ብሎ በሚያስፈራራ ልትፈሩና ልትደነግጡ አይገባችሁም። ያንን ደግሞ እንደ እግዚአብሔር ቃል አብረን እናያለን። ብዙ ምስክርነቶች አለ። ብዙ ደግሞ አስተያየት የሚፈልጉ እህቶች አሉና ያው ከእግዚአብሔር ቃልም መንፈስ ቅዱስ ደግሞ በሰዓቱ የሚሰጠው መልስ ይኖራል። በዛ ስለዚህ አብረን እንገናኛለን። ሰኞ ዕለት እንግዲህ ቤተ ክርስቲያን ውስጥ ምን አይነት ፓንት መልበስ እንዳለባችሁ ቅድም ተነጋግረናል። ምንም የሚያሳፍር ነገር የለም። ምንም ጭምድድ አቤት የሚያስብል ነገር የለም። Reality ው ይነገራችኋል። ምን አይነት ልብስ ለብሳችሁ ቤተክርስቲያን መሄድ እንዳለባችሁ። Especially ደግሞ አላስፈላጊ ፓንቶች እህቶቻችን በሱሪ ውስጥ በቀሚስ ውስጥ እየለበሳችሁ የሰው ዓይን ሁሉ እያጠፋችሁ የሰው ትዳር ሁሉ እየበጠበጣችሁ ለራሳችሁ መላችሁ የጠፋ አንዳንድ ጊዜ እኮ ሚነግረን ነገር ስለሌለ፣ ሚነግረን ሰው ስለሌለ ማስተካከል ያለብንን ነገር አናስተካክልም። ከምሬ እኮ ነው የምላችሁ፣ በእውነቴ ነው የምላችሁ። አንዳንድ ሰዎች ለራሳቸውን ለዝሙት ከማዘጋጃታቸው የተነሳ አንዳንድ ሰዎች ዝም ብለው ይኸው እንደዚህ አይተው የሚሰናከሉ አሉ። አንዳንዶቻቸው ደግሞ አሻንጉሊት የቆመውን አሻንጉሊት ዝም ብላ ልብስ ልታሳምር አንዳንድ ጊዜ፣ አንድ ጊዜ ትዝ ይለኛል ኢትዮጵያ ሄጄ ወደ ምን አካባቢ ነው ኧረ በዛ አሻንጉሊቶች፣ አገር ቤት ደግሞ አሻንጉሊቶች እንደ ክፋታቸው ከአንገቷ በላይ ራቁቷን እንትን ብለው ጠይም አሻንጉሊት ናት። አንዱ አፉን ከፍቶ አሻንጉሊቷን እንዲህ እንዳለ በጌታ በኢየሱስ ስም አልኩ። በቃ እኔ አያችሁ፣ ሰዎች ራሳቸውን ለክፋት ባዘጋጁ ቁጥር ግዑዝ የሆነውን ነገር አይተው አይምሯቸውን ይጠቀማል ሰይጣን። ስለዚህ እንደነዚህ ያሉትን አንዳንድ ሰዎች ቤተ ክርስቲያን ራሱ ሰዎች ጋብዛቸው ሲመጡ ካለባበሳችን የተነሳ የሚሰናከሉ አሉ። ከምሬ እኛ በጣም ያልተገራ ማንነት ነው ያለን። Especially ጥቁሮች፣ እኛ ጥቁሮች ስንባል ጥቁሮች ከምሬ እኮ ነው የምላችሁ፣ ጥቁሮች ያልተገራ ማንነት አለን። አልተገራንም። ለምን? ተደብቀው ስላደግን ማለት ነው። እዚህ ሀገር የእያንዳንዱ የሰውነታችሁ part በ subject መልክ ይሰጣል። ትምህርት ቤት ትምህርት ይሰጣቸዋል። ጸጉር፣ አይን፣ ቅንድብ፣ አፍንጫ፣ ጥርስ ምናምን ምናምን ብለው አሁን ይሄንን ተነስቶ ቢያስተምር ውይ አቤት ተደብቀን ዝሙት ስናደርግ እኮ አንፈራም። ግን reality ው ሲነገረን አንዳንድ ጊዜ reality ውም ደግሞ ቢነገረን ማነው አንቺ ግብዝ ነሽ ምን ማለት ነው? ማነው ስሙ? ንግስቲ አንቺ ጎበዝ ነሽ ነው ወይስ ግብዝ? ግብዚ ግብዚ እንታይ ኮንኪ? አይ ድንገት አማርኛው ተበላሽቶብሽ ይሆናል። አንቺ ጎበዝ ነሽ ነው ወይም አንቺ ግብዝ ነሽ? እኔ ግብዝ አይደለሁኝም። ግብዝ ካልሽ፣ ጎበዝ ነሽ ካልሽኝ ደግሞ ችግር የለውም፣ ሞቅም በረድም አይለኝም። Anyway እና ምንድነው አንዳንድ ጊዜ አንድ ልጅ ምን አለ መሰላችሁ፣ ቤተ church ሄጄ አለ፣ church ሄጄ በቃ ለዘለዓለም እዛ church፣ ፕሮቴስታንት church specially አልሄድም ብዬ የተውኩት በዚህ ምክንያት ነው አለኝ። የሆነ ጓደኛ ጋብዞኝ ሄጄ አለ፣ አጉል አለባበስ completely ልተወውና ልጥለው የነበረው ዝሙት አለ፣ ልጥለው የነበረው ነገር በቃ ተቀሰቀሰ አለ። ከተቀሰቀሰማ የባሰ እግዚአብሔር ቤት መጥቼ አጥፍቶ አጥፊ ነው የምሆነው። ስለዚህ never ብዬ ቀረሁኝ አለ። ገባችሁ? ስለዚህ ወገኖቼ ቢያንስ church ነው ያልኳችሁ። ውጪ ለስራ ስትሄዱ በተለያየ ቦታ ሱሪ መልበስ እንደሚያስፈልግ የታወቀ ጉዳይ ነው። በውጭም ሀገር ያላችሁ በቤት especially በቤተ ክርስቲያን ውስጥ ነው የተባላችሁ። በቤተ ክርስቲያን ውስጥ አለባበሳችን ያማረ ይሁን please። ከምሬ ነው የምላችሁ። የፈለጋችሁትን ማለት ትችላላችሁ። ስለዚህ ሰኞ ዕለት እንደ እግዚአብሔር ፍቃድ በ normal ሰዓቴ እመጣለሁኝ። ነገ ለእናንተ ስል የትኛው አስፈላጊ ፓንት እንደሆነ እህቶቻችን፣ especially ለእኛ ሰውነት፣ ቀጭንም ከሆናችሁ ደግሞ ለቀጭን እህቶች ምን አይነት ፓንት ማድረግ እንዳለባችሁ፣ አላስፈላጊ ቀሚሶች፣ የሚንቀጠቀጡ የሚጣበቁ ቀሚሶች ጥቅም እንደሌለው ከምሬ ነው የምላችሁ። እሱን ይዤላችሁ እመጣለሁኝ። ምንም የሚያሳፍር ጉዳይ የለም። Reality ውን እንነጋገራለን። ጌታ ዘመናችሁን አብዝቶ ይባርክ። ተባረኩ። ሰላም እደሩ። የጌታ ምሕረት ያግኛችሁ። Your subject for what? ከረፈደ ነው የገባሽው። እንግዲህ subject ኡን እንዴት ብዬ እንደማስረዳሽ ባይገባኝም ከረፈደ ነው የገባሽው። ስለዚህ ያንን ነው የምላችሁ። ጌታ ዘመናችሁን አብዝቶ ይባርክ። ይኸውላችሁ በ2 ቀን እንዴት እንደከሳሁኝ። በቃ እንግዲህ ፀሐይ ውበት በውበት መሆኗ ነው፣ መቀነሷ ነው። ስለዚህ ጌታ ዘመናችሁን አብዝቶ ይባርክ። ወዳችኋለሁ። ሰኞ እስክንገናኝ ድረስ መንፈሳችሁን ጠብቁ። የእግዚአብሔርን ቃል አንብቡ። ያንን ነው የምመክራችሁ። አስተያየትና ምክር ካላችሁ በ inbox ላኩልኝ። ፀሐይ ይሄ ነገር ደስ አይለንም፣ ተሰነካክለናል፣ ወድቀናል፣ ውይ በቃ ምናምን ድሮ እከታተልሽ ነበር ላቆም ነው። ልክ ድሮ በጣም እከታተል ነበር፣ ግን አሁን ከምታደርጊያቸው ነገሮች ሁሉ ላቆም ነው፣ በቃ ልሄድ ነው የምትሉም ካላችሁ እግዚአብሔር መንገዱን ጨርቅ አድርግላችሁ፣ መልካም ይግጠማችሁ ነው የምለው። እኔ በመልካምነት የማደርገውን አንዳች ነገር አላቆምም። ስለዚህ ከዛ በተቀረ መልካም አስተያየት ካላችሁ በ inbox ላኩልኝ። ያንን ነው የምለው። ተባረኩ። Bye bye። ወዳችኋለሁ።